እንዴት ናችሁ? ደህና ናችሁ ወይ? መሲ ነኝ። በዳግመኛ ተገናኝተናል። እንኳን ወደ ኔታን እናቴ YouTube channel በሰላም መጣችሁ። ስለመጣችሁ በጣም ነው የማመሰግነው። እግዚአብሔር አክብራችሁ support ስለምታደርጉኝ thank you so much። በእውነት በጣም ነው የማመሰግናችሁ። ያው promise ባረኩት መሰረት አልጠፋም ብዬ ያው ያመጣው ነው ለማለት ፈልጋለሁ። እንዴት ናችሁ? ሰላም ናችሁ ወይ? ከዚህ በኋላ እንደ እግዚአብሔር ፈቃድ በሳምንት አንድ ጊዜ ቢሆን እንገናኛለን። ስለዚህ ቪዲዮውን ከወደዳችሁት የምሰራውን ቪዲዮ like የሚለውን button ተጫኑ። Like ስትጫኑ ለሌላ ሰው ሌላ ሰው እንዲያየው YouTube recommend ያደርጋል እና please የኔም ብቻ ሳይሆን የወደዳችሁትን ቪዲዮ፣ የወደዳችሁት YouTuber ቪዲዮ like የሚለውን button ተጫኑ። ስለዚህ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ከርዕሱ እንዳያችሁት ሴት ልጅ የሚያስደስታት ሶስት ነገሮች። ከባድ ነው። በምድር ላይ በጣም ብዙ ነገሮች አሉ። ሶስት ነገር ግን በጣም ያስደስታታል ተብሎ በጥናት የተረጋገጠ ነገሮች ነው ይዤላችሁ የመጣሁት። ከዛ በፊት ግን እናንተን የሚያስደስታችሁ ነገር፣ በጣም የሚያስደስታችሁ ነገር ሶስት ነገር እስኪ comment ላይ ጻፉልን። Please, please, please። ያያችሁት ቪዲዮን ያያችሁት ሁሉ comment box ላይ ምን ያስደስታችኋል? በጣም የሚያስደስታችሁ፣ which is ብዙ ነገር አለ። ምድር ትልቅ ነገር ነው። የሰው ልጅ ፍላጎት ደግሞ አያልቅም። ግን በጣም ከሚያስደስታችሁ ነገር እስኪ ሶስት ነገሮች ጻፉልን። ስለዚህ የኔንም እነግራችኋለሁ። በጥናት የተረጋገጠው ደግሞ ሴቶችን ያስደስታል ተብሎ የተረጋገጡትን ነገሮች ደግሞ ይዤላችሁ መጥቻለሁ ማለት ነው። ስለዚህ አብረን እናየዋለን። እና እንደውም ከሁሉ በላይ በዚህ ቪዲዮ ላይ እንድታውቁት የምፈልገው የሰው ልጅ ሴትን ብቻ አይደለም፣ የሰው ልጅ ሁሉ የመጀመሪያ የደስታ መጀመሪያና መጨረሻ ቢኖረው ብዬ ማስበው ጤና ነው። በቃ የሰው ልጅ ደስታና which is ደስታ መጀመሪያ መጨረሻ ካለው ያ space መሙላት የሚችለው ጤና ብቻ ነው ብዬ ነው የማስበው። ከዛ ውጭ ግን ያለውን ሴት ልጅ ያስደስታታል አብረን እናያለን ማለት ነው። ስለዚህ ምናልባት ጥናቱን ለሀበሻ ይስራ አይስራ አብረን እናያለን። እዚህ ከተጠቀሱትም ደግሞ በጣም እናንተ የሚያስደስታችሁን pick ታደርጋላችሁ። እኔ ደግሞ የሚያስደስተኝ በህይወቴ ብዬ የማስበውን መጨረሻ ላይ እነግራችኋለሁ ማለት ነው። አንደኛ ተብሎ ከተጠቀሱት ብዙ የተጠቀሱ አሉ። እስኪ የተጠቀሱት እናያቸዋለን። አንደኛ የሚያስደስታት shopping ነው። ሴት ልጅ በጣም የሚያስደስታት ደብሯት ከሆነ ወደ ደስታ መንፈስ የሚቀይራት shopping ነው። Shopping መዞር ያስደስታታል ተብሎ ተጠቅሷል። ሁለተኛ ደግሞ የራሷ ቤት ሲኖራት፣ ውይ ይሄማ ወንዶቹንም ሁሉንም የሚያስደስት ይመስለኛል። ሁለተኛ የተጠቀሰው የራሷ ቤት ሲኖራት ነው። ሶስተኛ ደግሞ ክብደት መቀነስ በጣም በጣም የሚያስደስታት ነገር፣ ሴት ልጅ በጣም የሚያስደስታት ነገር ክብደት መቀነስ ተብሎ ተጠቅሷል። ከዛ በቀጣይ ያለው ይሄ እኔ ይመስለኛል ይሄ እኔን የሚያካትት ነው። ቀጣይ የተጠቀሰው ምንድን ነው? መዘነጥ። ብዙ ሰው ማለት ነው በጣም ደብሮኛል ዛሬ ምናምን ካለኝ የመጀመሪያ recommend ምን እንደሆነ ታውቃላችሁ? ዘንጡበት። እኔ በጣም ደብሮኝ mood ኤ እንዲቀየር የመጀመሪያ የማደርገው ነገር ልብሴን እቀይራለሁ። ቢጃማ ከሆነ እቀይራለሁ፣ ቱታ ካደረኩ እቀይራለሁ። ልብስ ስቀይር I don't know ለምን እንደሆነ አላውቅም። የሆነ ነገር at least ነው። ብዙ ሰው walk ማድረግ፣ ስፖርት መስራት ምናምን፣ እኔ ግን ልብስ መቀየር በጣም እኔ ለራሱ ደስ ያሰኘኛል። ልብስ ከቀየርኩኝ ካለሁበት mood ከደበረኝ ነገር እወጣለሁኝ። እናንተ ምን ታስባላችሁ? ከዛ በቀጣይ የተገለጸው የፈለገችውን እየበላች ግን አለመወፈር። እኔ የምፈልገዋለሁ፣ በጣም ደስተኛ የሚያደርገኝ ይመስለኛል። የፈለግኩትን ነገር junk food ምናምን እየበላሁኝ፣ የታሸገ ምግብ ምናምን እየበላሁኝ ግን አለመወፈር። I think ይሄ የሁላችንም ፍላጎት ይመስለኛል። በጣም ያስደስተናል ይመስለኛል። ከዛ በኋላ ደግሞ መታየት፣ መፈለግ፣ በብዙ ሰው መፈለግ ሴት ልጅ ያስደስታታል ተብሎ ተገልጿል ማለት ነው። እስኪ what do you think? ሁሉም ሰው መፈለግ ይፈልጋል፣ ግን ደግሞ በብዙዎች መፈለግ በጣም ሴት ልጅ በጣም ያስደስታታል። ብዙ ሰው የሚፈልጋት ሰው በዙሪያዋ ካለ በጣም ደስተኛ ትሆናለች ተብሎ ተገልጿል። እንግዲህ ከዛ በተጨማሪ የራሷ ገቢ ሲኖራት፣ ይሄ ምንም ጥያቄ የለውም። ይሄ ያስደስታል፣ በጣም ያስደስታል። Of course ባሎቻችን which is እኛን support ለማድረግ happy ቢሆኑም የራስን income የመሰለ ነገር የለም። ደግሞ በእግር መቆምም አለባት ብዬ አስባለሁ። ስለዚህ ከተጠቀሰው አንዱ የራሷ ገቢ ሲኖራት ነው። ይሄ definitely ይመስለኛል። ይሄ ለእኔም ይሰራል። በጣም የሚያስደስተኝ ነገር የራሴ፣ which is የራሴ ብቻ ሳይሆን ሴት ልጅ የራሷ ገቢ ሊኖራት ይገባል ብዬ አስባለሁ። Which is ወጥታ መግባት አለባት፣ መስራት አለባት። አንድ ሁለተኛ ደግሞ የራሷ income፣ like income መኖር አለባት፣ መጠበቅ የለባትም ብዬ ነው የማስበው። ያ ለአእምሯችን በጣም ደስታ ነው ብዬ አስባለሁ። ምን ታስባላችሁ? መዝናናት፣ ይሄ መዝናናት እና ፀጉር ቤት መሄድ፣ ራስን መጠበቅ፣ ይሄ ሁሉንም ሰው ሊያስደስት የሚገባ ነው ብዬ አስባለሁ። ምክንያቱም ህይወት አጭር ናት። ስለዚህ refresh ማድረግ አለብን። ስለዚህ መዝናናት ሁሉም ሰው ያስደስታል። ግን ሴት ልጅ በጣም መዝናናት በጣም ያስደስታታል ተብሎ ተገልጿል። ከዛ በተጨማሪ ሙዚቃ ወይም መዝሙር በየሃይማኖቱ ማዳመጥ እኔ በጣም ነው የምወደው። ወይ መዝሙር ወይ ዘፈን አዳምጣለሁ፣ ግን አሁን ብዙም አይደለሁም፣ እንደ ድሮ አይደለሁም፣ ብዙም አላዳምጥም፣ ግን ደስ ይለኛል። Yeah፣ አሁን ላይ ግን ብዙም አይደለሁም። Like ስከፍተው ለራሱ ከአንድ ዘፈን በላይ አልሰማም። ሙሉ ዘፈኑን ሁሉ ላልሰማው እችላለሁ። Like ቀይረዋለሁ። ለምን እንደሆነ አላውቅም። አሁን ላይ ብዙም አይደለሁም። I don't know ለምን እንደሆነ። ከዛ በተጨማሪ ደግሞ መፈቀርና ማፍቀር፣ ይሄ ሁሉንም ሰው ደስ ያሰኛል። ግን ደግሞ የበለጠ ሴቶች መፈቀር፣ መወደድ በጣም ይፈልጋሉ ብለው ጥናት ያደረጉ ሰዎች ተናግረዋል። እሺ እናንተ ሴቶች፣ በተለይ እኔን የምታዩ ሴቶች ምን ያስደስታችኋል? በጣም ያስደስታችኋል። እና ያልተጠቀሰስ? አሁን እኔ በጣም ያስደስታት ብዬ የማስበው የራሴን ስነግራችሁ ደስተኛ ቤተሰብ እንዲኖራት ትፈልጋለች። ቤተሰቦቿን support ስታደርግ ሴት ልጅ ደስተኛ ናት። ጥሩ ስራ፣ professional የሆነ ስራ ስትሰራ ደስተኛ ናት። የተባረኩ ልጆች፣ መጀመሪያ ልጅ ሲኖራት ደስተኛ ናት ብዬ አስባለሁ። ምክንያቱም ልጅ የእግዚአብሔር በረከት ነው እና happy life፣ በቃ በትዳሯ ደስተኛ፣ which is ቆንጆ ትዳር ካላት ደስተኛ ትሆናለች ብዬ አስባለሁ። እነዚህ ነገሮች ናቸው ያስደስታል ብዬ የምገምታቸው ከዚህ ውስጥ አሉ። Which is shopping ሁላችንም ደስ ይለናል። ሁላችንም ልበል፣ መልበስ መዘነጥ ሁላችንም ደስ ይለናል። ክብደት መቀነስ of course በጣም የሚያስጠላ ነገር ነው። እሱን ነገር ግን ሁላችንም ደስ ይለናል። እኔ በጣም ስለተዝናናሁበት አካብያቸዋለሁኝ እና መጀመሪያ share ያደረገ የባሌ ነው፣ ሴቶችን የሚያዝናና ተብሎ ብዙ ሰውን ምናልባት ኢንተርኔት ላይ እያያችሁት ሊሆን ይችላል እነዚህ የተጠቀሱት ነገሮች እና ላከልኝና በአንዳንዱ ሳኩኝ። ማለት መጀመሪያ shopping የሚለውን ነበር ያየሁት እና በጣም ነበር የሳኩት። ስለዚህ at least የሚያዝናናንን የሚያስደስተንን ነገር find out ማድረግ ለራሱ ለእናንተ ለወንዶች ስራ ማቅለል ያቀለልኩላችሁ ይመስለኛል። ሴቶቹም ከሆነ የምንፈልገውን ነገር ማወቅ፣ አንዳንድ ጊዜ ሬስቶራንት ምናምን ስንሄድ ባሎች ወይም ደግሞ አብረውን someone like boyfriend ኣችን ምናምን የሆነ ነገር ሲመርጥ okay አረ እንዳንተ ተመሳሳይ በቃ ምናምን፣ የሰው ልጅ ምርጫ ሊኖረው ይገባል። I mean like እንደዛ ብዬ አስባለሁ። Of course ብዙ ጊዜ ተመሳሳይ እንላለን፣ ግን በብዙ ነገር ሀሳብ ሊኖረን ይገባል ብዬ አስባለሁ። በሰው ሀሳብ ተደግፈን፣ ገብቷችኋል ብዬ አስባለሁ እና እንደዛ ሲሆን ደስ ይላል። Anyways የዛሬ ቪዲዮ ይሄንን ይመስላል። በእንደዚህ አይነት ቪዲዮ መልሰን እንድንገናኝ ካሰባችሁ እስኪ ወንዶችን ምን ያስደስታቸዋል የሚለውን ደግሞ find out እናድርጋለን። ከዛ ደግሞ ሴቶችን ደግሞ ምን ያስከፋቸዋል፣ ይሄንን ደግሞ በተለይ ደግሞ በጣም የሚያስከፋንን ማወቅ ስላለባችሁ ለእናንተ ቪዲዮ እንሰራላችኋለን። ለወንዶቻችን መልካም ቀን ይሁንላችሁ። ተባረኩ። ቪዲዮ like ማድረግ እንዳትረሱ። በነገራችን ላይ የኢንስታግራም ጓደኛዬ መሆን የምትፈልጉ ከሆነ፣ ብዙ ነገር እንድናወራ የምትፈልጉ ከሆነ የ comment መጀመሪያ ላይ አስቀምጥላችኋለሁኝ እና መታችሁ message አድርጉኝ። ይህን ቪዲዮ like ማድረግ እንዳትረሱ። ሶስት ሴቶችን የሚያስደስታቸው ነገሮች፣ በጣም ደስተኛ በህይወታቸው ደስተኛ የሚሆኑት ሶስት ነገሮች፣ እነዚህን ነገሮች አብረን አይተናል። ስለዚህ አብራችሁ ስለቆያችሁ በጣም ነው የማመሰግነው። ተባረኩ። መልካም ቀን ይሁንላችሁ። Bye bye። በነገራችን ላይ እሁድ የልጄ ልደት ነው፣ የኔታን ልደት ነው። የኔታን እና የኖዋ ልደት ነው። Vlog እንሰራ የምትፈልጉ ከሆነ comment ላይ አሳውቁኝ። ተባረኩ። Bye bye።